ሊመረቅ አንድ ወር ብቻ የቀረው ወጣት በድንገት መሞቱ ተነገረም። በኦክሲጅን መቋረጥ ምክንያት ለቀናት በሆስፒታል ስለነበረችው ወጣትም የምንላችሁ ይኖራል። ሰላም ጤና ይስጥልኝ ውድ የቤተኛ ቲዩብ ቤተሰቦች እንደምን ቆያችሁ? ይህ ሚዛናዊ በመሆን እውነተኛ መረጃን ወደ እናንተ በማድረስ የሚታወቀው ቤተኛ ቲዩብ ነው። ለዚህ ቻናል አዲስ የሆናችሁ subscribe ያድርጉት፣ እንዲሁም የደውል ምልክቱን በመጫን የምንለቃቸውን መረጃዎች በትኩስ ያገኙ። ከቅርብ ጊዜያት በኋላ በትምህርት ያሉ ሊመረቁ የተቃረቡ ወጣቶችን ሞት በተለያዩ ሚዲያዎች ላይ እየሰማን እንገኛለን። ዛሬም የተፈጠረው እጅግ የሚያሳዝንና ልብን የሚነካ ነገር ነው። ወጣት አማኑኤል ይባላል። በዳውሮ አካባቢ ተወልዶ ያደገ ሲሆን ሰው አክባሪና በባህሪው የተመሰገነ መሆኑን በቅርብ የሚያውቁት ሰዎች ስለሱ ይመሰክራሉ። በትምህርቱም ጎበዝ የነበረ ሲሆን ከ1 እስከ 8 በሻሾ አጠናቆ ከ9 እስከ 12 በተርጫ ከተማ ካጠናቀቀ በኋላ ከፍተኛ ውጤት በማስመዝገብ ወደ ዩኒቨርሲቲ ይገባል። ጎንደር ዩኒቨርሲቲ የደረሰውና ኢንጂነሪንግ የሚያጠናው አማኑኤል ግቢ በነበረው የትምህርት ቆይታም በጣም ጎበዝና ሰቃይ ከሚባሉ ተማሪዎች ተርታ የሚመደብ ተማሪ ነበር። እንግዲህ መቼ ወደ ፈጣሪ እንደምንጠራ አናውቅም። ዛሬ፣ ነገ፣ የዛሬ ዓመት፣ አሁን ይሁን እሱን እንድናውቅ አልተሰጠንም። አማኑኤልም 5 የትምህርት ዓመታትን በጎንደር ዩኒቨርሲቲ ካሳለፈ በኋላ ሊመረቅ አንድ ወር ሲቀረው በድንገት ሕይወቱ ማለፉ ተሰምቷል። ለወዳጅ ዘመዶቹ እንዲሁም ለቤተሰቦቹ መጽናናትን እንመኛለን። ወደ ሌላኛው መረጃችን ስናልፍ ሰው ለሰው መድኃኒት ነው፣ 50 ሎሚ ለአንድ ሰው ሸክም ለ50 ሰው ጌጡ ነው እንደሚል የአገሬ ሰው፣ ይሄ የመረዳዳት ባህላችን ለብዙዎች የደስታ ምንጭና የመኖር ተስፋ እየሆነ የመጣ በፈጣሪ ዘንድም የሚያስመሰግነን ባህል ነው። ሁለት ያለው አንድ ይስጥ እንደሚል ቃሉ፣ ይህች የምትመለከቷት ታዳጊ ረዘም ላሉ ቀናት በኦክሲጅን መቋረጥ ምክንያት አእምሮዋ ላይ በደረሰ ጉዳት ራሷን ስታ ICU ውስጥ ለረዥም ቀናት መቆየቷ ይታወቃል። ታዲያ በእነዚህ ጊዜያት ታዋቂ ዘማሪያንና የተለያዩ ግለሰቦች ከዚህች ብላቴና ጎን እንድንቆም ጥሪ ሲያቀርቡ ቆይተዋል። ብዙ ሰዎችም የአባቷን የወንጌላዊ ሳምሶን በቀለ ጥሪና በማህበራዊ ሚዲያ ላይ የተለያዩ ሰዎች ባደረጉት ንግግር ከፍተኛ ጥረትና ርብርብ እንዲሁም ታዳጊዋ በረከት ሕክምና ስታደርግ በቆየችበት ኮሪያ ሆስፒታል ያደረገው ቅናሽ ታክሎበት ታዳጊዋ አሁን ላይ በእግዚአብሔር እርዳታ ከ ICU ክፍል ወጥታ በተሻሻለ ጤንነት ላይ ትገኛለች።
ይሁንና የተሻለ ሕክምና አግኝታ ሙሉ ጤንነቷ እንዲመለስ ወደ ህንድ አገር ሄዳ መታከም በማስፈለጉ የመድኃኒትና የመጓጓዣን ወጪ ጨምሮ ከ2 ሚሊዮን ብር በላይ ያስፈልጋል ተብሎ ስለሚጠበቅ የተለመደውን የጸሎትና የገንዘብ ድጋፋችሁ እንዳይለየን በእግዚአብሔር ፍቅርና ርኅራሄ እጠይቃችኋለሁ በማለት ለ30 ዓመታት በሙሉ ወንጌል ቤተ ክርስቲያን ሲያገለግሉ የነበሩ የታዳጊዋ በረከት አባት የሆኑት ወንጌላዊ ሳምሶን በቀለ ጥሪያቸውን ያቀርባሉ። እናንተ ደጋግ ኢትዮጵያውያንም አሁንም በእናንተ እርዳታና በፈጣሪ እገዛ ተስፋ ያገኘችውን የታዳጊ በረከት ሳምሶን ጤንነት ወደ ነበረበት እንዲመለስ ያላችሁን በማካፈል አስተዋጽኦ እንድታደርጉ እያልን፣ ወንጌላዊ ሳምሶንን ማግኘት የምትፈልጉ እንዲሁም የባንክ አካውንቱን በተመለከተ ከታች description ኑ ላይ የምናኖርላችሁ ይሆናል። ቤተኞች ነን። ቸር ያሰማን።